ከዛ ወደ ጎዳና ወጣ፣ ወደ አላማጣ ማለት ነው። አላማጣ ሲወጣ አላማጣ እየኖርኩ ምጫን ነገር አለ ኑ ምጫን ነገር አለ ብሎ ወሰደ። ከዛ በዛ አድርጎ ጨርጨር የሚባል ቦታ ጫካ ላይ ነው። እዛ ሰፈረን። እዛ 2 ሳምንት አኖረን። ከዛ ወደ ድልቢ አመጣን። ወደ ተኩስ ትወጣላችሁ ብሎ፣ ወደ ጦርነት ትወጣላችሁ ብሎ ወደ እንትን አወጣን፣ ወደ ድልብ። ድልብ ስንመጣ ሽሻ ነው የምንሰጠኝ። በፊቱ አሽሻ አለ በወረቀት የምትሰጥ ነገር። ከዛ እሱ እየሳብክ ነው የምትቀርበው እነሱ። ከዛ እዛ ድልብ ላይ ስንወጣ ድልብ ላይ ወጥተን ኧረ አታኩስን። እዛ አንድ ቀን እዛ ነው የሳብኩት፣ እዛ ነው የሞከርኩት። እኔ ራስን አታውቅም። እሱ ስትስብ ጭንቅላትን ማዙር። ከዛ ወደ አዙራ አዙራ ወደ ሀራ ወሰደን። ደግሞ ሀራ ብዙ ውጊያ ነበረ፣ ጦርነት፣ መከላከያ ብዙ ነበሩ። ብዙ መጡና እነሱ ለእኛ ጥሎ ሲሸሹ ለራሳቸው። ከዛ እነሱ ሲሸሹ እኛ ቀረን። እኛ 24 ልጆች ሞቱ፣ 25ታቸው እኔ ነኝ። እኔ ወደ ጉድጓድ ገብቼ አመለጥኩ። አምልጬ ከዛ እኔ እንትን ሄድኩ፣ ወደ ሀይቅ ገባሁ። ማርሳ አደርኩ አንድ ሌሊት። ከማርሳ ወደ እንትን ገባሁ፣ ወደ ሀይቅ።
እድሜ ስንት ነው?
13።
13 ዓመት ነው።
አዎ።
አዋግተውሃል? ጠመንጃ ተሰጥተው እንዴት ነበር? ተዋጋ ብለውሃል? ጠመንጃ ሰጥተውሃል? እስኪ ንገረኝ።
አዎ፣ እንትን ሰጡኝ፣ ክላሽ ሰጡኝ። እንደዚህ ነው መተኮስ ብላ አሳይኝ። በቃ እየተሳኮስኩ ነበርኩ።
ምን ያክል አለማመዱ? ስንት ቀን?
አንድ ቀንናት አንድ ቀኗ ብቻ መተኮስ ብቻ ነው ማለማመድ። ኢላማ የለውም። ብቻ እንደዛ አድርገህ ነው የምትተኩስ ብሎ ነው ያለማመድ።
እና በዛ ልምምድ ተታኮስክ?
አዎ።
ስንት ቀን እስኪ ተኩስ እንዴት ነበር የተሰማ? ለምሳሌ ስትተኩስ እንዴት ነው የነበረው? የመጀመሪያ ለምሳሌ አለማመዱና ወደ ትኮሳ ሄድክ አይደል? ወደ ውጊያ የነበረው እዛ ላይ የነበረውን ነገር ንገረኝ እስኪ፣ የውጊያውን ሁኔታ አንተም እንዴት እንደተሳተፍክ።
ኧረ በጣም ነው የማስፈራ። እዛ ሄደህ ጥይት በዚህ በዚህ ሲያርፍ ምድሩን የሚናጋነጋል፣ እንቀጠቀጣል። በጣም ነው የማስፈራ። በቃ በዚህ በዚህ ሲያርፍ ይጨንቅሃል። የት እንደምትሄድ ነው የሚጨንቅህ፣ እንዴት እንደምትሆን ነው የሚጨንቅህ። በቃ ብዙ ስለሆነ ጥይቱ በዚህ በዚህ ስለማርፍ ይጨንቅሃል፣ ምድሩ ይነቃነቃል። ከዛ ሲጨንቀኝ እኔ ጉድጓድ ላይ ነው የወደቅኩት። ከዛ ወደ ሀይቅ ነው የመጣ።
ተታኩሰሃል? ምን ያክል ጊዜ ተታኩሰሃል?
5 ቀን አወጡኝ። 5 ቀኗ 2 ቀን ተኩስ፣ 3 ቀኑ እያደርን የዋልን ዝም ብለን አሳርፈን የዋልን 2 ቀን። 2 ቀን ግን ውጊያ ላይ ነው።
ጓደኞች አጠገብ የነበሩት የምን ያክል እድሜ ያላቸው ናቸው የሞቱት? እና እንዴት ነው የነበሩት አብረው የነበሩት?
ግማሻቸው 10 10 አመታቸው፣ 11፣ በቃ ከ13 በታች ናቸው እድሜያቸው እነሱ። ከዛ እነሱ 10 አመት እድሜታቸውን ሲሆኑ ሲስቡ ብርቅ መስላቸው ሳቡ።
አንድ ባሪያ ሁለት እጆቹን አንስቶ ባዶ እጁን ሊመልሰው አላህ ሐያ ያደርጋል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ያ ረብ፣ እስኪ አላህ ሀገራችን ሰላም ያደርግልን፣ አማን አላህ ያደርግልን፣ ደም መፍሰስን በቃ አላህ ይበልን። የሁላችንንም የግልም የቤተሰብንም ሐጃችን አላህ ያውጣልን። ያስጨነቀንን ሁሉ አላህ ይፈርጃል። አላህ ስብሓነሁ ወተዓላ የታመሙ ቤተሰቦች ወዳጆቻችንን አላህ ዓፊያ ያልብሳቸው፣ የዓፊያ ቀሚስ ይልበሱ። የሞቱትን አላህ ይማራቸው። የተጨነቀ የተቸገረውን ሁሉ አላህ ይፈርጀው። ያሰብነውን ሁሉ መልካም አድርጎ ያሳካልን። መጥፎን ነገር በሙሉ አላህ ያረቅልን። አላህ መሐባ ይስጠን፣ አንድነት ይስጠን፣ ቀልብ ለቀልብ አላህ ያገናኘን። አዩሃ ልእኽዋ።
ወሎ መገን ወሎ መገን ሀገር፣ ምኑን ላውራ ምን ልናገር? ስቃይ በዛ ሞት ዘመተ፣ እምባና ራብ በረከተ፣ መፈናቀል ባዶ መቅረት እጣሽ ሆነ መንከራተት። መገን ወሎ መገን ሀገር፣ ምኑን ላውራ ምን ልናገር? ጫካ ዱሩን አቆራርጠው በመከራ ለነጻነት ተዋደቁ በቀረርቶ በፉከራ። እምቢ ላገር ዘራፍ ብለው ተሰለፉ፣ የእነሱ ሞት ለእኛ መኖር ሆኗል ትርፉ። መገን ወሎ መገን ሀገር፣ ምኑን ላውራ ምን ልናገር? ወጣቶችሽ ከመድፍ ጋር ተጋፈጡ፣ ነዋሪዎችሽ ባርነትን ሸሽተው ወጡ። ያለ ቤት ያለ ንብረት ሜዳ ቀሩ፣ ሴት ወጣቶች በጭካኔ ተደፈሩ። መገን ወሎ መገን ሀገር፣ ምኑን ላውራ ምን ልናገር?
ገበሬው ተነሳ ሞፈርና ቀንበር መሸከሙን ትቶ መሳሪያ ነገበ። በሀገሩ ጉዳይ አልደራደርም እምቢ ለሀገሬ ሲል ለሞት ፈረመ። ሚስት ልጁን ትቶ ሰሜን ተሻገረ። በስጋት ያለች ሚስት ቅስሟ ተሰበረ። ሞተ ወይስ አለ ዜና ተናፈቀ። ሞተ ወይስ አለ ዜና ተናፈቀ። ሰውነት ደቀቀ በሐሳብ አለቀ። መገን ወሎ መገን ሀገር ምኑን ላውራ ምን ልናገር? ልጅ ያለ አሳዳጊ ወላጅ ያለ ጧሪ፣ ሀገርን ያለ ሰው ሟች ያለ ቀባሪ፣ ትውልድ ያለ ታሪክ መሬት ያለ ፍሬ ሊያስቀሩሽ ተነሱ አትተኛ አገሬ። አወራረዱብሽ ውዝፍ ሂሳብ ገልጠው ተመልካች የሌለሽ የቲም ጎሳ አግኝተው ምርኮ ለመቋደስ ለዝርፊያ ሲሮጡ ራብ አስታገሱ ጠጡና ከሊጡ። መገን ወሎ መገን ሀገር ምኑን ላውራ ምን ልናገር? ሰሜን ሊጋገር እንጀራ ወሎን አስገዙት ገጀራ። ዘራፍ ሆኖ ልምዳቸው ሲያግዙ ሊጣል ቀራቸው። መገን ወሎ መገን ሀገር ምኑን ላውራ ምን ልናገር? መፈናቀል መሰደድ ሲሆን ወገን ትርፉ፣ መፈናቀል መሰደድ ሲሆን ወገን ትርፉ፣ ያለ ትጥቅ ለውጊያ ቆርጦ መሰለፉ፣ እምቢ ለባርነት ዘራፍ ሲል ለትውልድ እውነት የወሎ እናት ደግማ ደግማ ትውለድ። ጀግንነት ከአባቱ የወረሰው ወጣት ዘመተ ሊዋጋ ለሀገር ነጻነት። አላህ ሆይ ሀገሬን አንተው ጠብቅልኝ፣ ሰላሟን መልሰህ ደስታዋን አሳየኝ። መተዛዘን ፍቅር በወገን ተስፋፍቶ ችግርና ሐዘን ከሀገሬ ወጥቶ ወሎ በዱዓ ነው እስኪ አሚን በል ለፈጣሪ በል ንገረው ይህን በደል። የጠላት አይኑን ጨለማ ጉልበቱን ያርገው ቄጠማ። ድሉን ለኛ አድርጎ ሰላም ያኑረን በፍቅር አፈላልጎ ኢንሻአላህ።
ሀገሬ ወሎ እንደምን አደርሽ? ሰው በማንነቱ ከሚጨቆንበት፣ ጭቆናን ተጋፍጦ ጀግና ከሞላበት፣ ደግነት እስከ ጥግ ከሚስተዋልበት፣ አንተ ትንሽ አንቺ ከሚባባሉበት፣ ፍቅር እንደ ጅረት ሞልቶ የሚፈስበት፣ ዘጋቢ ባይኖርም ታሪክ ከሞላበት ወሎ ነው ሀገሬ የተ
አሁንም እደግመዋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ይሄንን ቪዲዮ like እና comment የማይሰጥ ጁንታና ኦነግ ብቻ ነው። ትላንትና ብታስጠፉብኝም ዛሬ እደግመዋለሁ። يا ربي አላህ هذول إنس جن يا رب شيلهم من دنيا يا كريم يا الله። ኢትዮጵያን በክፉ አይን የሚያየውን አንተ በክፉ አይን የው يا رب፣ አንደበቱን ያዝልን يا رب። ምድረ ዋልጌ ሁላ የፈረንጅ ቅምጡላ አላህ አንሳልን يا رب። ኢትዮጵያ ስታድግ አንድነቷ ተከብሮ በዘላለም በዓለም ላይ ከፍ ብላ እንድታይ አንተ እርዳን፣ አሚን። ጠቅላይ ሚኒስትራችንን አንተ ጠብቅልን يا ربي አላህ። ምቀኛ በዝቶበታል፣ ምቀኛውን አንተ ያዝለት። ሀገራችንንም እሱንም አሲድ በዝቶበታል፣ አሲዱን አንተ ያዝልን። ባንዲራ እናመጣልሻለን ብለው ቃል የገቡትንም አላህ አራራል።
እግር ባይ።